የጾመ ኢየሱስ ሱባኤ ወይም የዐቢይ ጾምን አስመልክቶ የቅዱስ ፓትርያርኩ መልእክት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአገር ውስጥና በውጭ አገር የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተከታዮች ኢትዮጵያውያንና ኢትዮጵያውያት በሙሉ፣ የዲያብሎስን የፈተና ወጥመዶች በጣጥሶ በድል አድራጊነት ለተገለጠው ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ እንኳን ለ2017 ዓመተ ምህረት የጾመ ኢየሱስ ሱባኤ አደረሰን አደረሳችሁ። ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም። በማቴዎስ ወንጌል ምዕራፍ 4 ቁጥር 4። ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ በፈለገ ዮርዳኖስ ከተጠመቀ በኋላ ሳይውል ሳያድር ወዲያውኑ ወደ በረሃ በመሄድ 40 ቀንና 40 ሌሊት ጾመ። በ40ዎቹ ቀናት ሁሉ በቀንም ሆነ በሌሊት ምንም አልበላም ነበር። ከ40 ቀንም በኋላ ተራበ። በመብል ሰውን ከእግዚአብሔር ጋር ማጣላት ልማዱ የሆነ ዲያብሎስም መራቡን አይቶ ለምን ትራባለህ? እነዚህ ድንጋዮች እንጀራ ይሁኑ ብለህ እዘዝና ብላ፣ የእግዚአብሔር ልጅ አይደለህምን? ይህንን ማድረግ አያቅትህም ብሎ በመብል ምክንያት የእሱ ታዛዥ እንዲሆን ፈተነው። በዚህ ጊዜ የጌታችን መልስ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም የሚል ነበር። ጌታችን በዚህ አባባሉ የዲያብሎስን ክፉ ሐሳብ የሚንድ እንጂ የእሱ ታዛዥ አለመሆንን አሳየ። ዲያብሎስ በዚህ ሳያበቃ በትዕቢት በፍቅረ ንዋይና በባዕድ አምልኮ ሊጥለው ደግሞ ሙከራ አደረገ፣ ግን አልተሳካለትም። በመጨረሻም ጌታ ሰይጣን ከኋላዬ ወግድ ብሎ እኩይ ተግባሩን ውድቅ አድርጎበታል። እሱም ተስፋ ቆርጦና በጌታችን መንፈሳዊ ልዕልና ተሸንፎ ሄዷል። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምዕመናንና ምዕመናት፣ ከጌታችን ጾም የምንወስደው ብዙ ትምህርት አለ። ከሁሉ በፊት ሰው በሕይወት መኖር የሚችለው በእንጀራ ብቻ አይደለም ብሎናል። ይህ አባባል ሕይወትን ማኖር የሚቻለው በእንጀራ ብቻ እንደሆነ አድርገን እንዳናስብ ግን ቃሉ ያስተምራል። ይህም በዓለማችን በየዕለቱ የምናውቀው ሐቅ ነው። ብዙ ሰዎች እንጀራን ሳያጡ በየዕለቱ ሕይወታቸውን ያጣሉ። ምክንያቱም በሕይወት ለመኖር የእግዚአብሔር ቃልም እንጂ እንጀራ ብቻውን በቂ አይደለምና ነው። ዓለማት ሁሉ በእግዚአብሔር ቃል ሆነ ተብለው በቃሉ እንደተጠሩ በቃሉም ጸንተው እንደሚኖሩ ኋላም በቃሉ እንደሚያልፉ ሁሉ የሰው ሕይወትም በዚህ ቃል ይወሰናል። እንጀራ ኖረም አልኖረም ቃሉ በቃ ካለ ያበቃል። ኑር ካለ ደግሞ እንጀራ ባይኖርም ቢኖርም ይኖራል። ስለዚህ በሕይወታችን ወሳኝ ስልጣን ያለው የእግዚአብሔር ቃል እንጂ እንጀራ ብቻ አለመሆኑ ጌታችን በዚህ አስተምሮናል። ከዚህም ሌላ የዲያብሎስን ፈተናዎች እንዴት በድል ማለፍ እንደምንችል ጌታችን በተግባር አሳይቶናል። ጌታችን ዲያብሎስን ያሸነፈበት ስልት በመንፈስ ልዕልና እንጂ በዱላም በከባድ መሳሪያም አይደለም። አለመሆንንም የድርጊቱ ሂደት በግልጽ ያመለክታል። እንግዲያውስ እኛም ዲያብሎስን የምናሸንፈው በዚህ የመንፈስ ልዕልና ነው ማለት ነው። ይህም ማለት በእግዚአብሔር የተከለከሉትን ግብረ አጥውን እንድንፈጽም ዲያብሎስ ሕሊናችንን ሲገፋፋው ያን ጊዜ ዲያብሎስ ሊፈትነን እየከጀለ እንደሆነ መንቃት ያስፈልገናል። ጌታችን እንዳሳየንም ለክፉ ግብር ኃጢአት የእሽታ መልስ ሳይሆን የእንቢታ ግብረ መልስ መስጠት ይገባናል ማለት ነው። ይህንን አቋም በሕይወታችን ቋሚ መርህ ካደረግን ዲያብሎስ እየተሸነፈ እኛም እያሸነፍን እንኖራለን። ይህንን ስንለማመድ ሐሳባችን ወይም መንፈሳችን ከዲያብሎስ በላይ የላቀና የተራቀቀ ይሆናል። ዲያብሎስ ረቂቅ ነው። የሚጣላንም ረቂቁን አእምሯችን በመጠቀም ነው። እኛም እሱን መዋጋት ማሸነፍ የምንችለው ረቂቁ አእምሯችን ከእርሱ የላቀና የረቀቀ አድርገን በመጠቀም መሆኑን መገንዘብ ይገባናል። ይህን ካደረግን እሱ በእኛ ላይ አቅም አይኖረውም። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምዕመናንና ምዕመናት፣ ጾመ ኢየሱስ እያልን በየዓመቱ የምንጾመው የታላቁ ጾማችን ዓላማ ዲያብሎስን ለማሸነፍ ነው። የዲያብሎስ ማሸነፊያ ስልት የመልካም ሕሊና ልዕልና ነው። ሰውነታችን በመብልና በመጠጥ ሲደነድን መልካም ሕሊና በውስጣችን አቅም ያጥረዋል። መልካም ሕሊና ሲያጥረን ዲያብሎስ ዘው ብሎ ይገባና ወደ ክፉ ሕሊና ከዚያም ወደ ግብረ ኃጢአት ይወስደናል። በዚህ ጊዜ እኛ ተሸናፊዎች፣ እሱ ደግሞ አሸናፊ ይሆናል። በአንጻሩ ደግሞ ሰውነታችን ከመብልና ከመጠጥ ሲለይ መልካም ሕሊና፣ ቁጥብነት፣ ማስተዋልና ማመዛዘን በውስጣችን ትልቅ ጉልበት ያገኛሉ። እነሱ ጎለበቱ ማለት ዲያብሎስ መግቢያ አጣ ማለት ነው። እሱ ካልገባ ግብረ ኃጢአት አንፈጽምም። በዚህ ጊዜ ዲያብሎስ ተሸናፊ፣ እኛ ደግሞ አሸናፊዎች እንሆናለን። ስለሆነም ጾምን የምንጾመው በዚህ ስልት ዲያብሎስንና ግብረ ኃጢአን ለማሸነፍ ነው። ከዚህ አኳያ ዲያብሎስን ለማሸነፍ መጾም ግድ ስለሆነ ጌታችን በከፈተልንና ባሳየን መንገድ እንጾማለን። እንግዲህ ወርሃ ጾም ከመልካም ሕሊና የሚመነጭ መልካም ስራ ማከናወን ግድ ይለናል። ምክንያቱም ጾምን የምንጾመው መልካም ሕሊና ኖሮን ለእግዚአብሔር ለመታዘዝና ለመገዛት ከዚያም ከቃሉ በተነገረን መሰረት የተራቡትን ልንመግብ፣ የተራቆቱትን ልናለብስ፣ የተጣሉትን ልናስታርቅ፣ ፍትሕ ያጡትን ፍትሕ እንዲያገኙ ልናደርግ፣ ለንዑሳን የህብረተሰብ ክፍሎች የተለያየ ትኩረት ልንሰጥ፣ እኩልና ፍትሐዊ የሀብት ክፍፍል በሰው ልጆች መካከል ልናረጋግጥ፣ ሰብአዊ ክብር እንዳይነካ ጦርነት፣ ጥላቻ፣ አደገኛ የቃላት ውርወራና መነቃቀፍ እንዲቀር ልናደርግ ነው። በዚህ መንፈስ ጾሙን ከጾምን ጾማችን ግቡን መጥቷል፣ ዲያብሎስም ተሸንፏል ማለት ነው። ስለሆነም በዚህ መንፈስ ጾሙን ልንጾም ይገባል። በመጨረሻም ወርሃ ጾሙን የተራበውን በመመገብ የተራቆተውን በማልበስ በኃላፊነት ያለን የህብረተሰብ መሪዎችም በፍትህና እኩልነትን በማስፈንና ከነገሮች ሁሉ በፊት ለሰላምና ለአንድነት ቅድሚያ በመስጠት ጾሙን እንድናሳልፍ በእግዚአብሔር ስም አባታዊ መልእክታችንን እናስተላልፋለን። መልካም ወርሃ ጾም ያድርግልን። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክ። ወስብሐት ለእግዚአብሔር አሜን። አባ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የካቲት 15 ቀን 2017 ዓመተ ምህረት አዲስ አበባ ኢትዮጵያ።